አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ መንግስት የአቡነ ማትያስን ንግግር አወገዘም። በሌላ ዜና የጠቅላይ ሚኒስትሩ አማካሪ በፓትርያርኩ ተከስሼ ነበር በማለት የሰጡት መረጃ ሐሰተኛ መሆኑ ተነግሯል። ዝርዝሩን ይዘናል። የህወሓቱ አቶ ጌታቸው ረዳ የህወሓትና ብልጽግና መሪዎች ተነጋገሩ ስለተባለው ዘገባ ምላሽ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድና ዶክተር ደብረጽዮን ገብረ ሚካኤል ከተነጋገሩ 18 ወር ሆኗቸዋልም ብለዋል። ዝርዝሩን ይዘናል። የአማራ ክልል ከ11 ሚሊዮን በላይ ህዝብ ተቸግሮብኛል አለም። በክልሉ ውስጥና ከትግራይ ክልል ወደ ክልሉ የሚመጡ ተፈናቃዮች አሃዝም በየጊዜው እየጨመረ ስለመሆኑ አሳውቋል። ሰሙታላችሁ። በሶማሌ ክልል በርካታ ንጹሃን ተገደሉ። አንድ የፖሊስ ኦፊሰርን ጨምሮ ሌሎች ጉዳት ሲደርስባቸው የክልሉ ፖሊስ ኮሚሽን በህዝብ ውስጥ የተደበቁ ኦነግ ሸኔዎች አሉ የሚል ምላሽ ሰጥቷል። እንቃኘዋለን። ወደ ትግራይ ክልል የእርዳታ ጭነው ሲጓዙ የነበሩ የጭነት መኪኖች ጥቃት ሰነዘረባቸው። በሌላ ዜና አብን እያካሄድኩት ነው ያለው ጠቅላላ ጉባኤ አሁንም መነጋገሪያ መሆኑ ቀጥሏል። ይህ በእንዲህ እንዳለ ሩሲያ አዲስ ሚሳኤል በዩክሬን ላይ መተኮስ ጀምራለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። መንግስት የአቡነ ማትያስ ንግግር አወገዘም። በሌላ ዜና የጠቅላይ ሚኒስትሩ አማካሪ በፓትርያርኩ ተከስሼ ነበር በማለት የሰጡት መረጃ ሐሰተኛ መሆኑ ተረጋግጧል። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት እንዳሉት አቡነ ማትያስን የሚተች ጽሑፍ በመጻፋቸው ምክንያት ከአሁን በፊት የ100,000 ብር ካሳ የሚጠይቅ ክስ መስርተውባቸውም ነበር።
ከዘመናት በፊት ነው አንድ ሚዲያ ላይ እኔም በማዘጋጀው ብሎግ ላይ እኒህ አባት ለኢትዮጵያ የደህንነት ስጋት፣ ለምዕመናን ደግሞ የደህንነት ስጋት ናቸው ብዬ የተናገርኩት። ያኔ በፍርድ ቤት ከሰውኝ 100,000 ብር ካሳ ይክፈለኝ ብለው ፍርድ ቤቱ ስም ማጥፋት አይደለም ሀሳብ መግለጽ ነው ብሎ በመወሰኑ ነው ነፃ የወጣሁትና ለእኔ አዲስ አይደለም እንዲህ አይነት ነገር።
የጠቅላይ ሚኒስትሩ አማካሪ ይህንን ይበሉ እንጂ በዚህ በጠቀሱት ጽሑፍ አልተከሰሱም። ኢትዮ ፎረም ከፍርድ ቤት ምንጮቹና ከድረገጾች ያገኘው መረጃ እንደሚያመላክተው በዚህ ለኢትዮጵያ የደህንነት ለምዕመኑ የደህንነት ስጋት በሚለው ጽሑፍ የተከሰሰው ጽሑፉን አትሞ ያሰራጨው የሰንደቅ ጋዜጣ ዋና አዘጋጅ እንጂ ዳንኤል ክብረት አይደሉም። የተጠየቀው 100,000 ብርም ዋና አዘጋጁን እንጂ ዳንኤል ክብረትን አይደለም። በያኔው የሰንደቅ ጋዜጣ ገጽ 20 ላይ መጋቢት 21 2008 ይህ ጽሑፍ በዳንኤል ክብረት ተጽፎ ከታተመ በኋላም ፓትርያርኩ የጋዜጣውን ዋና አዘጋጅ ፍሬው አበበን ስሜን አጥፍተዋል በሚል የ100,000 ብር የሞራል ካሳ ይከፈለኝ ብለው ሚያዝያ 18 2008 ዓ.ም ክስ መስርተው እንደነበር የክስ ሰነዱ ያሳያል። ይህ ክስም ከአንድ ዓመት በላይ ክርክር የተደረገበት ሲሆን በወቅቱ የመንግስት ኮሚኒኬሽን ሚኒስትር የነበሩት አቶ ጌታቸው ረዳና የአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ቤት ስም ማጥፋት አይደለም በሚል የሙያ ምስክርነት የሰጡበት ሲሆን ዳንኤል ክብረትም የተከሳሹ የመከላከያ ምስክር ሆኖ በመቅረብ በችሎት የመሰከሩበት እንደነበር ከፍርድ ቤት የተገኙ መረጃዎች ያሳያሉ። በመሆኑም ለገዢው ፓርቲ ሰዎች ቅርብ እንደሆነ የሚነገርለት ኢሳት ቴሌቪዥን ቀርበው አስተያየታቸውን የሰጡት የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት በአቡነ ማትያስ ተከስሼ ነበር ሲሉ የተናገሩት ንግግር ትክክል አለመሆኑን ኢትዮ ፎረም በእነዚህ መረጃዎች አረጋግጧል። በመሆኑም ዳንኤል ክብረት አቡነ ማትያስ በህጋዊ ወኪላቸው በኩል በ2008 ዓ.ም ከፍተውት በነበረው ክስ ያልተከሰሱና ከአንድ ዓመት በላይ በፈጀው የክርክር ሂደት የእርሳቸው ሚና የምስክርነት እንደነበር ከመዝገቡ ላይ መረዳት ተችሏል። በተያያዘ ዜና መንግስት ለአቡነ ማትያስ ሰሞነኛ ንግግር በጠቅላይ ሚኒስትሩ አማካሪ በኩል ምላሽ ሰጥቷል። ሰሞኑን በቤንሻንጉል ጉሙዝ ክልል ንጹሐን በእሳት መቃጠላቸውን ተከትሎም በጉዳዩ ላይና ተያያዥ ጉዳዮች ላይ በመገናኛ ብዙሃን አስተያየታቸውን የሰጡት አቡነ ማትያስን በተመለከተም የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ዳንኤል ክብረት ምላሽ ሰጥተዋል። አማካሪው ፓትርያርኩን ለአንድ ጎሳ የሚወግኑ በሚጠሏት ቤተ ክርስቲያን ላይ መሪ ሆነው የተሰየሙ አባት ናቸው በማለትም ገልጸዋቸዋል። የተቃጠሉትን ሰዎች በተመለከተ ምንም አስተያየት ያልሰጡትናም ድርጊቱን ሲያወግዙ ያልተደመጡት የጠቅላይ ሚኒስትሩ አማካሪም ፓትርያርኩን ግን ውግንናቸውን አድሏዊ መሆኑን በማንሳት ኮንነዋል። ይሁን እንጂ አባ ማቲያስን በተመለከተ አስተያየት የሚሰጡ ሰዎች ፓትርያርኩ ካሁን በፊትም በወለጋ፣ በመተከል፣ በአርሲ፣ በጅግጅጋና በለገጣፎ ሰዎች ሲገደሉና ሲፈናቀሉም በእንባ በታጀበ ሀዘን ድርጊቱን ሲኮንኑ እንደነበር የሚያሳዩ የቪዲዮ ማስረጃዎችም እየተሰራጩ ነው።
ብዙ ነው። ሰው በሌላው ዓለም ሂዶ ሰላም ባለበት ሀገር ሂዶ ተሰዶ በሰላም እየኖረ ነው። በሰው ሀገር በሀገሩ ስደተኛ ሆነ ምንድን ነው? አይገርምም? አዎ። ታዲያ ይህንን እግዚአብሔር አምላክ ያርቅልን፣ ሁለተኛ አሳየን። እንግዲህ እግዚአብሔር አምላክ ይህንን አዲሱን ዓመት ያ ሁሉ መከራና ስቃይ አሳልፎ ሕዝባችን ሕዝበ ኢትዮጵያ በሙሉ ደህና እንዲሆን፣ በሰላም ወጥቶ እንዲገባ፣ በሰላም ልጆቹን እንዲያስተምር፣ በሰላም በሀገሩ በሰላም እንዲኖር ባዕድ አልመጣበት።
የህወሓቱ ሰው አቶ ጌታቸው ረዳ የህወሓትና የብልጽግና መሪዎች እንደተነጋገሩ የተዘገበው መረጃ ሐሰት ነው አሉ። እንዲህ ያለው ነገር በአዲስ አበባው መንግስት የሚፈጸም የተለመደ ጨዋታ ነው ብሏል። አቶ ጌታቸው እንዳሉት ጋዜጠኛ ቶም ጋርድነር ጋዜጠኞችን አሳስቷል ሲሉም ገልጿል። የህወሓቱ ቃል አቀባይ እንዳሉት የትግራይ ርዕሰ መስተዳድር ደብረጽዮን ገብረ ሚካኤልና ጠቅላይ ሚኒስትር አብይ ያደረጉት ንግግር የለም። ሁለቱ መሪዎች ከተነጋገሩ 18 ወራት ሆኗቸዋል ያሉት አቶ ጌታቸውም ሁለቱ መሪዎች ምንም አይነት የስልክ ውይይት እንዳላደረጉ ይታወቃልም ብለዋል። ይሁን እንጂ ቃል አቀባዩ የፖለቲካ መሪዎች እንዳልተገናኙ በገለጹበት የማህበራዊ ሚዲያ መልእክታቸው የጦር መሪዎቹ ፊልድ ማርሻል ብርሃኑ ጁላና ሌትናንት ጀነራል ጻድቃን ገብረትንሳኤ ተገናኝተው መወያየታቸውን በተመለከተ ስለተሰራጨው የመገናኛ ብዙሃን ዘገባ ያሉት ነገር የለም። አቶ ጌታቸው የትግራዩ ርዕሰ መስተዳድርና የኢትዮጵያው ጠቅላይ ሚኒስትር አለመነጋገራቸውን ቢገልጹም የፌዴራሉ መንግስት ሹማምንት ግን ይህንን ዜና እስካጠናቀርንበት ጊዜ ድረስ በጉዳዩ ላይ የሰጡት መግለጫ የለም። ከዚህ በፊት የትግራዩ ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ይፋዊ ያልሆነ ድርድር ከፌዴራሉ መንግስት ጋር እየተካሄደ ስለመሆኑ በገለጹበት ንግግራቸው የፌዴራሉ መንግስት ልክ አሁን አቶ ጌታቸው ረዳ እንዳሉት ሁሉም በፍጹም የተጀመረ ድርድር የለም በማለት መግለጹም አይዘነጋም። የአማራ ክልል ከ11 ሚሊዮን በላይ ህዝብ ተቸግሮብኛል አለ። በአሁኑ ወቅት በክልሉ 11.6 ሚሊዮን ህዝብ የምግብ እርዳታን ይሻል ሲልም ነው የገለጸው። የክልሉ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ጦርነቱን ተከትሎም የክልሉ ኢኮኖሚ ክፉኛ እየተፈተነ ስለመሆኑ ጠቅሰዋል። በአሁኑ ወቅት በመቶ ሺዎች የሚቆጠሩ ተፈናቃዮች በመጠለያ ውስጥ ይገኛሉም ብለዋል። በተለይም በዋግ ኽምራ፣ አላማጣና ኮረምም ወደ ቆቦ የሚፈናቀሉ ዜጎች ቁጥር እየጨመረ ስለመሆኑ አንስተዋል። ከትግራይ ክልልም በርካታ ተፈናቃዮች ወደ ክልሉ እየገቡ ስለመሆኑ ጠቅሰዋል። የተባበሩት መንግስታት ድርጅትም አብዛኛውን የዋግኽምራ አካባቢዎችን አበርገሌ፣ አድርቃይ፣ ማይጠምሪኝ ስፍራዎችን ተደራሽ ማድረግ አዳጋች መሆኑን መግለጹ አይዘነጋም። ዓለም አቀፉ የፍልሰተኞች ድርጅት ደግሞም በመስከረም 2014 ባወጣው መረጃ በኢትዮጵያ 4.2 ሚሊዮን በላይ ተፈናቃዮች አሉም። ይህ ደግሞ በዓለም አቀፍ ደረጃ ከፍተኛ ቁጥር ተፈናቃይ ያለው ሀገር ኢትዮጵያን ያደርጋታል ማለቱ አይዘነጋም። ከአጠቃላይ ተፈናቃዮችም ወደ 90% የሚሆኑት በትግራይ ክልል መሆናቸውንና በአፋርና አማራ ክልሎች የሚገኙት ደግሞ አጠቃላይ የተጎጂዎች ልየታና ምዘናም በአሁኑ ወቅት እየተካሄደ እንደሚገኝም አሳውቋል። በሶማሌ ክልል በርካታ ንጹሃን ተገደሉ።
አንድ የፖሊስ ኦፊሰርን ጨምሮ ከ20 የሚልቁ ሰዎች ደግሞ ከባድና ቀላል ጉዳት እንደደረሰባቸውም ታውቋል። የክልሉ መንግስት ፖሊስ ኮሚሽን በህዝቡ ውስጥ የተደበቁ ኦነግ ሸኔዎች አሉ የሚል ምላሽ ሰጥቷል። በክልሉ ፋፈን ዞን ጉርሱም ወረዳ ባምባስ ተብላ በምትሰኝ ስፍራ ከጎሳ አመራሮች ምርጫ ጋር ተያይዞ የተፈጠረ አለመግባባት የንጹሐንን ህይወት ቀጥፏል። በአካባቢው የሚገኝ አንድ ጎሳ አባላት የጎሳ መሪዎችን ለመምረጥ ፕሮግራም ቢያዘጋጁም በሌሎች በኩል ግን ነባር የጎሳ አመራሮችን ያላማከለ ነው በሚል አለመግባባቶች ተፈጥረው እንደነበርና በጉዳዩ ላይ የክልሉ ፖሊስ ጣልቃ በመግባቱ ዋናው መንገድ እንዲዘጋ መደረጉን ነው ምንጮች የጠቀሱት። ፖሊስ ልዩነቱን ለማግባባት ቢሞክርም አንድ ከፍተኛ የፖሊስ ኦፊሰር በተተኮሰባቸው ጥይት እንደቆሰሉም ታውቋል። ይህንን ተከትሎም ፖሊስ የኃይል እርምጃ መውሰዱንና እስካሁን በውል ማን እንደገደላቸው ባይታወቅም 10 ንጹሃን ግን መገደላቸው ተሰምቷል። ሌሎች በጥቂቱ 20 ይሆናሉ የተባሉ ደግሞ መቁሰላቸውን ነው ምንጮች የጠቀሱት። የክልሉ ፖሊስ ኮሚሽን ኮሚሽነር መሐመድ ሐሰን ለቢቢሲ ሶማሌ በህዝቡ ውስጥ የተደበቁ የሸኔ አባሎች አሉ፣ በማጣራት ላይ ነን ሲሉ ተደምጠዋል። የክልሉ ተቃዋሚዎች የአቶ ሙስጠፋን አስተዳደር የንጹሃንን ሞት መቆጣጠር ተስኖታል በሚል እየተቿቸውም ይገኛሉ። ችግሩን እልባት ለመስጠትም በምክትል ርዕሰ መስተዳደሩና የክልሉ ብልጽግና ኃላፊ የተመራ ቡድን በስፍራው እንደሚገኝም ለማወቅ ተችሏል። ወደ ትግራይ ክልል የእርዳታ እህልን ጭነው ሲጓዙ የነበሩ የጭነት መኪኖች ጥቃት እንደተሰነዘረባቸው ተሰማም። በጥቃቱም ወደ ክልሉ የሚጓዘው እርዳታም ለጊዜው መቆሙን የኢትዮ ፎረም የረድኤት ምንጮች ገልጿል። የዓለም የምግብ ፕሮግራም የእርዳታ እህልን ጭነው ወደ ትግራይ ሲጓዙ የነበሩ 35 ትራኮች በታጣቂዎች በደረሰባቸው ጥቃት ሹፌሮቹ ሲጎዱ የእርዳታው እህልም ተዘርፏል ብለዋል ምንጮቹም። የድርጅቱ ምንጮች ለኢትዮ ፎረም እንደተናገሩት ከሆነ ጥቃቱ የተፈጸመው በአፋር ክልል ኃይሎች ሲሆን ከሰመራ በ90 ኪሎ ሜትር ርቀት ላይ ኮሪ ወረዳ ላይ ነው ተብሏል። የትግራይ ኃይሎች ለዚህ ጥቃት ተጠያቂ ናቸው ወይ ብለን የጠየቅናቸው አንድ የድርጅቱ ባልደረባ ጥቃቱ የደረሰው ከትግራይ ክልል ድንበር በ300 ኪሎ ሜትር ርቀት አካባቢ መሆኑን በመጥቀስ ድርጊቱ የተፈጸመው በአፋር ክልል መንግስት በሚታዘዙ የጸጥታ ኃይሎች ነው ብለዋል። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ካሁን በፊት ባደረጉት ንግግር የትግራይ ህጻናት የሚመግብ አንድ ዳቦ የአፋር ክልልን አልፎ እንዲሄድ አንፈቅድም ማለታቸው ይታወሳል። ይሁን እንጂ ራሳቸው ርዕሰ መስተዳድሩ በተገኙበት የብልጽግና ጠቅላላ ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ በብልጽግና አመራሮች በኩል ያለው የትግራይን ህዝብ ማስራብ አካሄድ በታሪክ የሚያስጠይቅ ተግባር መሆኑን በማንሳት አመራሮቹ ይህንን ማድረጋቸውን እንዲያቆሙ ሲያሳስቡ ነበር። ይህን በማስመልከት አስተያየታቸውን የጠየቅናቸው የዓለም የምግብ ፕሮግራም አንድ የስራ ባልደረባ የፌዴራሉ መንግስት በአፋር ክልል ያለውን ቁጥጥር ጠይቀዋል። ከዚህ በፊት የብልጽግና ከፍተኛ ባለስልጣናት በትግራይ ክልል የተፈጠረውን ረሃብ የህወሓት ኃይሎች የፈጠሩት ነው፣ እርዳታ ወደ ክልሉ እንዳይገባም አግደዋል በማለት ሲገልጹ መሰንበታቸው የሚታወስ ነው። አብን ሁለት የተለያዩ መግለጫዎችን አውጥቷል። አመራሮችን መረጥኩና አልመረጥኩም የሚሉ ከሰሞኑ ከፍተኛ አመራሮቹ የውስጥ ሽኩቻቸውን በአደባባይ አውጥተው የታዩበት አብን ጉባኤ ላይ ስለመቀመጡ ተነግሯል። በዚህም እንደ ፋናና ኢቢሲ ባሉ የመንግስት የመገናኛ ብዙሃን ለመንግስት ቅርብ ነው የሚባልለት ፓርቲ በማዕከላዊ ኮሚቴው ሊቀመንበሩን ጨምሮ የተለያዩ ምርጫዎችን ስለማካሄዱ ዘግበውለታል። የአማራ ብሔራዊ ንቅናቄ አብን ዶክተር በለጠ ሞላን በድጋሜ ፓርቲው ሊቀመንበር አድርጎ መምረጡን፣ አቶ መልካሙ ሹምዬን ምክትል ሊቀመንበር፣ ዶክተር ደሳለኝ ጫኔ የውጭ ግንኙነት ኃላፊና ሌሎች ምርጫዎችን ስለማድረጉም ገልጿል። እነዚሁ የመገናኛ ብዙሃን ለዚህ ዋቢ ያደረጉት ደግሞ የፓርቲው የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድን ነው። ይሁን እንጂ አቶ ጣሂር ቆይተው ነፋና በአዲስ መልኩ የተመረጡ የስራ አስፈጻሚ ኮሚቴ አባላት በማለት ያወጡትን ዘገባ አስተባብለዋል። አብን በጠቅላላ ጉባኤው የስራ አስፈጻሚ ኮሚቴ እንደመረጠ ተደርጎ የሚሰራጨው መረጃ ሐሰት ነው ሲሉም አስፍሯል። ትናንት በተጠናቀቀው የማዕከላዊ ኮሚቴ ስብሰባችን የአመራር መተካካቶችን አድርገናል በማለትም ነው የተናገሩት። ይሁን እንጂ ይህን የተሳሳተ ዘገባ አሰራጩብን ያሉት የማህበራዊ ትስስር ገጾችን እንጂም እሳቸውን ዋቢ ያደረጉትን የመንግስት የመገናኛ ብዙሃንን አይደለም። አብን የገዢው ፓርቲ አጋር ሆኗል በሚል በአባላቱ ጠንካራ ትችት እየተሰነዘረበት ያለ ፓርቲ ሲሆን የድርጅቱ ስብሰባ በውጥረት የተሞላ እንዲሆን ያደረገውም ይኸው ተግባር መሆኑ እየተገለጸ ነው።
አብን በገዢው ፓርቲ ብልጽግና ብዙ አመራሮቹ ሹመት የተሰጡለት ቀዳሚ ፓርቲ ነው። ሊቀመንበሩ በለጠ ሞላ የመንግስት ካቢኔ አባል ሲሆኑ የኢኖቬሽን ሚኒስትርም ናቸው። አቶ የሱፍ ኢብራሂም ደግሞ ተጠሪነታቸው ለከንቲባ አዳነች አቤቤ የሆነ የብልጽግና ተሿሚ ናቸው። የህዝብ ግንኙነት ኃላፊው ጣሂር መሐመድ ደግሞ በአማራ ክልል የቱሪዝም ቢሮ ኃላፊ የሆኑ የብልጽግናው መንግስት ካቢኔ አባል ሲሆኑ፣ አቶ ቴዎድሮስ ኃይለማርያም የተባሉት ሌላኛው የንቅናቄው አመራር ደግሞም በአዲስ አበባ ከተማ አንድ ክፍለ ከተማ ላይ አመራር እንዲሆኑ በወይዘሮ አዳነች አቤቤ ተሹመው እየሰሩ ናቸው። የአብን የፖለቲካ ዘርፍ ኃላፊ ክርስቲያን ታደለ በፓርላማ የአንድ ቋሚ ኮሚቴ ሰብሳቢ ሲሆኑ፣ የቀድሞ ድርጅቱ ሊቀመንበር ዶክተር ደሳለኝ ጫኔም በፓርላማ መቀመጫ አላቸው። በሀገሪቱ የተደረገውን ጦርነት፣ የተቃዋሚዎችን እስርና የተራዘመውን ምርጫ ደግፎ ከብልጽግና ጎን ቆሟል የሚባለው አብን እታገልለታለሁ የሚለው የአማራ ህዝብ ላይ ግድያና መፈናቀል ሲገጥመው ግን በቅጡ መንግስትን ያልጠየቀና በአግባቡም ያልተቃወመ ነው የሚሉ ክሶች ከአባሎቹ ይነሱበታል። ይህ በአባላቶቹ ዘንድ ነቀፌታና ጠንካራ ትችትን ያሰነዘረበት ሲሆን፣ የድርጅቱ አመራሮችን በአውራጃዊነትና ግላዊ አለመግባባቶች ውስጥ እንደወደቁ የሚያሳዩ መዘላለፋዎችን ሲያስተናግዱ መክረማቸውም ይታወሳል። እንዲህ ያለው አለመግባባትም በንቅናቄው ጉባኤ ላይ እንደተስተዋለም ራሳቸው በጉባኤው ላይ የሚሳተፉ ሰዎች በማህበራዊ ትስስር ገጻቸው እያሰፈሩ ነው። ሩሲያ አዳዲስ ሚሳይሎችን በዩክሬን ላይ መተኮስ ጀመረች። ፕሬዚደንት ዜሌንስኪ ጎረቤቶቻችን ሊያጠፉን ነው ብለዋል። ጦርነቱ ካሰቡት በላይ የሆነባቸው ፑቲን አዳዲስ የጦር መሳሪያዎችን መጠቀም ጀምሯል። ሃይፐርሶኒክ የተባለው ሚሳይል በዩክሬን ጦርነት ለመጀመሪያ ጊዜ መጠቀሟንም ሩሲያ አረጋግጣለች። የሩሲያ ጦር ሃይፐርሶኒክ የተባለውን ተወንጫፊ ሚሳይል በመተኮስ በምዕራብ ዩክሬን ውስጥ ከመሬት በታች የሚገኝን የጦር መሳሪያ ማከማቻን አወደምኩ ነው ያለው። ኪንዣል ወይንም ሳንጃ የተባለውን በአብዛኛው ሚግ 31 ከሚባለው የጦር አውሮፕላን ከአየር የሚተኮሰውን ተወንጫፊ ሚሳይል ሩሲያ ለመጀመሪያ ጊዜ በዚህ ጦርነት ውስጥ መጠቀሟም ይሆናል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በተለያዩ አጋጣሚዎች ሀገራቸው ከድምጽ በ5 እጥፍ ፍጥነት በሚጓዘው ሃይፐርሶኒክ ሚሳይል ላይ ስታከናውን ስለቆየችው ተግባር በተደጋጋሚ ሲናገሩ ቆይተዋል። ይህ ኪንዣል የተባለው ሃይፐርሶኒክ ሚሳይል እስከ 2000 ኪሎ ሜትር ርቆ ያለን ኢላማ የሚመታ ሲሆን በሰዓት ከ6000 ኪሎ ሜትር በላይ ይፈጥናል። የሩሲያው ፕሬዝደንት ይህን ኪንዣል የተባለውን ሃይፐርሶኒክ ሚሳይልን ከ4 ዓመት በፊት ይፋ ሲያደርጉም ሀገራቸው እየገነባቻቸው ካሉት የማይበገሩ የጦር መሳሪያዎች አንዱ እንደሆነና የጠላትን መከላከያ የሚሰብር ብለውት ነበር። ምዕራባውያኑ አሁንም መሳሪያዎችን ወደ ዩክሬን ለማሸጋገር እየሞከሩ ስለመሆኑና ይህም ፑቲንን ክፉኛ እንዳስቆጣ ይነገራል። ስለሆነም የዚህ ሚሳይል ጥቅም ላይ መዋል ለምዕራባውያን የተላከ ማስጠንቀቂያ ስለመሆኑም ነው ባለሙያዎች የሚያነሱት። የሩሲያ ጦር ጦርነቱ ከተጀመረ ወዲህ ከ1080 በላይ ሚሳኤሎችን ተኩሷል። ይህ ሁሉ የዘነበባት ዩክሬን ፕሬዝደንት ዜሌንስኪም ጎረቤቶቻችን እያጠፉን ነው ሲሉ ለእስራኤሉ መሪ ነግሯቸዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።